ሰላም ውድና የተከበራችሁ ቤተሰቦቼ፣ እስኪ ያዳምጡት። አሁን ደግሞ ማንሰማው ጉድ የለም ወይ ጉድ ዘንድሮ። እኔ እንጃ፣ ልቦና ይስጣችሁ እናንተ ሴቶች።
ቦቆቅላ ህፃን ልጅ ደፍሮ ቪዥን ቀጥታ እየተላለፈ እቃው ቢቆረጥ።
ይህ የእግረኛው ፕሮግራም አዘጋጅ ተክለ ሃይማኖት በትዘው ከለላ በመስጠት ላይ የሚገኝ
ሶስት ነጣጠብ ነሽም ሞክሪ።
የገደለቻት ማለት ነው። ራሷ ገላት።
ቤት ውስጥ ወይ ደግሞ ገላት ልጅቷን ማለት ነው።
ቦቆቅላ ህፃን ልጅ።
እንግዲህ ራሷ እናቷ ናት የገደለቻት የሚሉ ባለጌ ቆሻሻ ሴቶች መጥተውብናል ማለት ነው። አረመኔዎች። እናት ሀዘኗን እንዳታዝን እየተደረገች ነው። አሁን ላይ ጭራሽ እናቷ ናት ልጅቷን የገደለች ራሷ በሚል በጣም በሚያስጠላ ሁኔታ ሴቶች ናቸው እንግዲህ እንደዚህ እያሉ ያሉት። ኧረ በጣም ያሳፍራል። ወዴት እየሄድን ነው? እኔ እንጃ። ይሄ ተአምር ነው ለእኔ የሆነብኝ። ምን አይነት አረመኔ ሴቶች እንዳሉ እዚህ ጋር ማየት አለባችሁ። በሄበን ጉዳይ ማለት ነው። ጉዱን ስሙት። በመሀል በመሀል አስገባላችኋለሁ። እስከ መጨረሻ አዳምጡት ጉዳቸውን። ባለጌዎች ህዝቡን እያወዛገቡ ያሉት ሰው እንዴት ነው እናት የምትገለው? ወይ አምላኬ ልቦና ይስጣችሁ እንበል፣ ልቧችሁ ይጥፋ እንበል።
ፍትህ እንደው ልጠይቃችሁ እስቲ የዛሬ 3 አመት እንደዚሁ ህፃን ልጅ ተደፍራ እንደገና ወንድ ልጅ የደፈረ ተብሎ
ከለላ በመስጠት ላይ የሚገኝ ጋዜጠኛ ነው። ጋዜጠኝነቱ ከዚህ በፊት በተለያዩ ጥያቄዎች የምናውቀው ሰው ቢሆንም ነገር ግን ሚዲያ ላይ ቀርበው ሲስቁ እንኳን አሻንጉሊት ነው doll ነው እያሉ እንኳን ሲሆን እሱ ጠልቆ ይሄ ነገር አሻንጉሊት ነው ወይ ከአሻንጉሊት ጋር ነው ወይ የሚመሳሰለው እውነተኛ ነው ወይ ብሎ ሆስፒታሎቹን ሂዶ አሜንንም ቢሆን ፈለገ ሆስፒታልን ሂዶ ማናገር ሲችል በማይረባ ባሉባልታ የእነሱ ወሬ እየሰማ ሲስቁ ጎረቤቶቿን ሰብስባ መታ ስታላግጥ ሽፋን የሰጠ ጋዜጠኛ ነው። ተክለ ሃይማኖት ከዚህ ምግባሩ ማያቆም ከሆነ እሱን ከተጠያቂነት አያተርፍም። ሄዶ መረጃው ሙሉ ለሙሉ ከየቦታው
ነው። ትንሿ ጣትሽ ስጋሽ ላይ አታርፍም፣ ወደ ኋላ ነው የምትሄደው። በደንብ እራሳችሁ ሞክራችሁ ጥዩት። ቤት ውስጥ ወይ ደግሞ ገላት ልጅቷን ማለት ነው። ስለተናደደችባት እንደዚህ ይዛት ከዛ በኋላ ልክ ልፍስፍስ ስትልባት ወስዳ ጥላ ህፃኗን እንግዲህ ሂጂና ጥሪያት ብላት
እህትየዋም እሱን ነው የምታውቀው። ይሄ እህትየዋም ይሄ ሚስጥር ስለምታውቅ ነው ያልደወለችላት። ምክንያቱም ያልደወለችላት በኋላም ይሄ ላንድ ክሩዘር የተባለው ራሱ ጥያቄ ያለው እህትየዋ ራሱ ያልደወለችላት በቃ ከእህትየዋ አያመልጥም። ምክንያቱም
እህትዮ በቃ እህትዮ ጋር የሆነ ሚስጥር አለ። በደንብ ፖሊሶች ያዛርጉ ቢጠይቋት ምን መሰለሽ አይታወቅም።
ሰሟቸው ቤተሰብ እንግዲህ ቅዳሜ ገበያ የምትባለው እና አንዷ ፊቷ አትታይም ድምጿ ነው። እነሱ ሁለቱ ናቸው ማለት ነው። እንግዲህ ሚዲያ ላይ ቲክቶክ ላይ ማለት ነው ተሰብስበው እያሉ ያሉትን እየሰማችሁ ነው። እናትየው ናት። እናትየው ራሷ ገላት ከባሏ ጋር ተጠልታ ልጄን አምጪ ሲል እምቢ ብላ ገላ ጥላ ሄዳ በሱ አሳበበች። እህትየውም ለዛ ነው ስልክ ማታነሳላት እና እናትየው ናት የገደለቻት። እህትየው ትጠየቅልንና እውነቱን ትመስክር እያሉ ናቸው። ይህን ያክል ሕሊና ቢስ ሴቶች አለን ማለት ነው ኢትዮጵያን። እረ እናሳፍራለን። ፈጣሪ ልቦና ይስጠን። እውነት እናንተ እናቶች አይደላችሁም? ሴቶች አይደላችሁም? ወንዶች ባለቀሱበት ሰዓት፣ ወንዶች ባነቡበት ሰዓት እናንተ እንደዚህ አይነት ነገር ስትልኩ አፈርን፣ አመመን፣ ደከመን። እውነቴን ነው ምላችሁ። ይሄን መስማት እንግዲህ እነዚህ ሰዎች ህዝቡን እያወዛገቡ ነው ያሉት። ይሄ ሁሉ ግራ ሊያጋባን የተነሳ የእግረኛው ሚዲያ ማለት ነው። እሱ ያመጣብን መዘዝ ነው። ለዚች ህፃን ፍትህ እንዳታገኝ ህዝቡ በሁለት ተካፍሎ እናት ናት የገደለች አባት ነውም እያሉ ነው። ይኸው ስሟቸው እስኪ አሁንም እስከ መጨረሻ ላስገባላችሁ።
ቢጠይቋት ምን መሰለሽ አይታወቅም። ድንገት አባትየውም ልጁን ሊወስድ መጥቶ አስፈራርቷት ቢሆንስ ወይ ስትታገለው ወይ እንትን ስትል በቃ ወስዳታለሁ አትወስዳትም ጭቅጭቅ ይኖራል። ያ ግቢያውን ያስተማምናል። በጌታ እስቲ እንደው እኔ ከፍቼ ገብቼ ስንት ነገር ሰርቼ እወጣለሁ በዛ ግቢ። ሰው ግን ምን አለ በዚህ በሚዲያ የታዘብኩት ምን እንደሆነ ታውቂያለሽ? እውነቴን ነው የምነግርሽ። ሁሉም ሰው የሚያየው አሁን ሚስትየው ፍትህ ብላ ስትወጣ እሷ ላይ ፈረዱባት። እውነት በጣም የሚያየው ምን እንደሆነ ታውቂያለሽ? ባሸበረቀ ወይ ደግሞ የሆነ እላይሽን ነው።
እረ በሽታ ያሸብርቀብሽ ባለጌ ቅሌታም እንዴ! ህሊና አላችሁ እናንተ ሰዎች።
እናንተ ሰባት ጸበል ያስፈልጋችኋል። አማኑኤል መሄድ አለባችሁ። እነዚህ ሰዎች ለእኔ ሰዎች አይደሉም። ለእናንተስ? የምሬ ነው የምላችሁ። የሚናገሩት ነገር አባቷ ነው ይላሉ፣ እናትየው ናት የገደለቻት ይላሉ። ምን እንደሚዘባርቁ አያውቁም። እና ፍትህ ብላ ስትወጣ ባሸበረቀ ነው ሰው ሚዲያ ላይ የሚያዩ። አበቄልሽ አሸብርቃ ነው እንዲወጣችሁ በሽታ ያሸብርቅብሽ እና አንቺ ቅሌታም አሮጊት ሀዘን ለብሳ አልቅሳ ነው የወጣችሁ። አው ቆንጆ ስለሆነች ፊቷ ስለሚታይ ያሸበረቀች መስላ ታይታሽ ይሆናል። ያቺ ደግሞ መንፈሷ የሚያስፈራራና በጣም የምታስፈራ ሴት ስለሆነች ስለምታስጠላ እንደዛ ለአንቺ አይንሽ ላይ እንደዛ ታይቶሽ ነው እንጂ እናት እንደዚህ አይነት አይደለችም። እና እንደነዚህ አይነት ቆሻሻ ቆሻሻ ሴቶችን እባካችሁ ወይ ከሚዲያው አጥፉልን ወይ አትከታተሏቸው ማለት ነው። እነዚህ አይምሮ የላቸውም። ለህፃናት ምንም አይነት ርህራሄ የሌላቸው እናቶች ናቸው። በጣም ያሳዝናል እውነት። እናት ሀዘኗን እንኳን እንዳታለቅስ እየተደረገ ነው ያለው ማለት ነው። በአሁኑ ሰዓት እንደምታዩት ሚዲያ ላይ በየቦታውና እንዲሁም ደግሞ እግረኛው ሚዲያ እንግዲህ ብዙ ዛቻ እየደረሰ ነው። ብዙ ተቃውሞ እያቀረቡ ነው። ከዚህ ድርጊት ከማትነሳ ከሆነ አካውንትንም ሆነ አንተንም እያሉ ናቸው። ያው እሱ ይቅርታ ወጥቶ ቢጠይቅ አሪፍ ነው። እኔ በሱ አልፈርድም። ምክንያቱም እሱ ይፈራል ቤታቸው ስለሄደ ሰዎቹ ምናክል የሚያስፈራሩ ሰዎች እንደሆኑ አይታችኋል ማለት ነው። እና ፈርቶ ሊሆን ይችላል። አሁን እንግዲህ አበቄለሽ ልጇን እሷ ናት የገደለች የሚባል ምን አይነት ሕሊና የሌላቸው ሰዎች ናቸው። እሷ ሂዳ ልክ ከ2 ሰዓት በኋላ አይደል እንዴ ለእህቷ አስረክባ የሄደችውን ልጅ እኮ ነው አስክሬን የመጣላት እንዴ። የልጇን እኮ ጤናማ ልጅ ጥላ ሂዳ እኮ ነው አስክሬን የተረከበችው እናት። እንዴት ነው የወለደች እናት የምትገለው? እናንተ እዚህ ጋር የምታወሩት ሴቶች ማለት ነው። እናንተ በእርግጠኝነት ልጆቻችሁን ትገላላችሁ። እናንተ ድመቶች ናችሁ ማለት ነው። አበቄለሽ ራሷ ገደለች ካላችሁ የገደላችሁ እናንተ ትገላላችሁ ማለት ነው የወለዳችሁት። እና እንደዚህ አይነት ቆሻሻ ሴቶች መጥተውብናል ማለት ነው። ልቦና ይስጣችሁ መድኃኒዓለም። ያሳፍራል፣ እውነት ያሳፍራል። ይሄን ከእናንተ አንጠብቅም። በጣም ነው የሚያሳፍረው እንዴ። Okay እህትየውን ጠርጥሩ። እናትም እኔም ስለጠረጠርኳት አሳስሬያታለሁ ምናምን ብላለች። ግን እንዴት ነው እናት ራሷ ገደለቻት ምትሉ? እናት በዛ ቦታ የለችም። አባት መጥቶ ትላላችሁ። አባት እኮ ተናግሯል። በዛን ሰዓት ላይ አባት የለም። አሁን ከበዓል በኋላ አባትየው ይወጣል ማለት ነው፣ ይመጣል። አባቷ የፌቨን አባት እንዲሁም ደግሞ የፌቨን አጎት የአባቷ ወንድም ይመጣሉ። አበቄለሽ ተናግራለች። እኔም አባቷም የአባቷም ወንድም በእዮሃ ሚዲያ ከበዓል በኋላ እንቀርባለን ብላለች። አባትየው ጠረፍ ነው ያለ፣ አልቀበረም ልጁን እንኳን ማለት ነው። በዛን ሰዓት መንገድ ዝግ ነበረ፣ ጦርነት ነበረ። እሱ ያለው ከኢትዮጵያ ውጭ ጠረፍ ላይ እንዳለ ጅቡቲ እንዳለ ተናግሯል። እዛ ነው ያለ። በስልክም ደግሞ በትግረኛ ቃለመጠይቅ ተደርጎለት በስልክ ከሰማችሁ ተደርጓል ማለት ነው። እና ልቦና ይስጣችሁ እናንተን። እኔ እንጃ እኔ አላቅም ምን አይነት ጭካኔ! እረ ሴቶች እንዲህ አረመኔ ሆነን አለቅን። ልቦና ይስጣችሁ። ልጆች አላችሁ እያንዳንዳችሁ በዚች እናት የምትሳለቁ፣ በዚች ሕፃን የምትሳለቁ በየቤታችሁ ገብቶ እናንተም አልቅሱ። እውነቴን ነው የምላችሁ። በየቤታችሁ ይግባ እያንዳንዳችሁ ክፉ ነገር የምትናገሩ ታሳፍራላችሁ።